ሰላም፣ እንዴት ናችሁ? ዛሬ traction control ምን እንደሆነ፣ እንዴት እንደሚሰራና ጥቅሙን እናያለን። ከተማችን ላይ በብዛት ከሚገኘው ከሱዙኪ ዲዛይር ጀምሮ ይህንን ምልክት ትንንሽም ትልልቅም መኪኖች ላይ አይታችሁት ሊሆን ይችላል። የ traction control button ነው። Traction control button የመኪናችንን የጎማዎቹን ፍጥነት ባሉት sensor ኦች አማካኝነት እኩል ፍጥነት ላይ እንዲደርሱ የሚያደርግ የፍጥነት መቆጣጠሪያ system ነው። Traction control ጥቅሙ በጣም ነዳጅ ስንረግጥ ጎማችን በፍጥነት እንዳይሽከረከርና እንዳይንሸራተት ያደርግልናል። ታዲያ እንዴት ይሰራል ብለን በምናይበት ጊዜ ሁለት አይነት የ traction control መቆጣጠሪያ መንገዶች ሲኖሩት፣ የመጀመሪያዎቹ ወደ ጎማዎቹ የሚልከውን ኃይል በመቀነስ፣ ያ ማለት ከሞተሩ የሚላከውን ኃይል ለጎማዎቹ መጥኖ በማከፋፈል ሲሆን፣ ሁለተኛው ደግሞ እየተንሸራተቱ ያሉ ጎማዎች ላይ በፍሬን ራሱን በማፈን ነው የሚሰራው። ለምሳሌ አንድ መኪና ወስደን ብናይ ከፊት ያለው ጎማ ጋር ፍጥነቱ 70 ኪሎ ሜትር በሰዓት ቢሆንና ከጀርባ ደግሞ 90 ኪሎ ሜትር በሰዓት ቢሆን፣ ስለዚህ በተገጠመለት የ speed sensor ከፊት ያለውን ከኋላው ካለው ጋር እየተሽከረከረ ስለሆነ ፍሬኑን በመያዝ ተመሳሳይ ፍጥነት ላይ እንዲሆኑ ያደርጋል። የፊት ጎማዎቹ ትንሽ እየተንሸራተቱ ወይም እየተሽከረከሩ የኋላ ጎማዎቹ በጣም እንዲሽከረከሩ ከፈለጋችሁ ግን traction control ኡን ማጥፋት ይኖርባችኋል። የተለያየ ፍጥነት ስለሚያስፈልጋችሁ ማለት ነው። ይህም burnout በመባል ይታወቃል። ታዲያ ይህንን system ለመጀመሪያ ጊዜ ቢዩክ የመኪና አምራች company በ1971 ላይ የሚንሸራተተውን ጎማና ከሞተሩ የሚወጣውን ኃይል በኮምፒውተር እየታገዘ እንዲሰራ አደረጉ። እሱን ተከትሎ ታዲያ ካዲላክ የ traction system ኡን በ1979 ላይ መግጠም ጀመረ። አሁን ላይ የምንጠቀመው system ከ1979 ጀምሮ መኪኖች ላይ የተገጠመውን system ነው። በተለይ አሁን ላይ እየተሻሻሉ እየተሻሻሉ መጥተው አሁን የምናገኘውን የመኪናችን ላይ የምናየውን የ traction control system አግኝተናል ማለት ነው። አመሰግናለሁ።